ቀጣዩ ሱራ ሱረቱል ኢኽላስ። ሱረቱል ኢኽላስ መክያ ነች። መካ ላይ ከወረዱ ሱራዎች መካከል አንዷ ነች። ለዚች ሱራ መውረድ ሰበብ የሚሉት ካፊሮች እንዲሁም የሁዲና ነሳራዎች ሙሽሪኮች ነብዩ ሰለላሁ ዐለይሂ ወሰለም ወደ አላህ Subhanahu Wa Ta'ala ሲጣሩ እነሱ የሚያውቁት እንግዲህ በአይናቸው የሚያዩት ከድንጋይ የተጠረበ እነዚህና የመሳሰሉ አማልክቶችን ነው። ስዕል የተሳለ እነዚህን አማልክቶች ስለሆነ የሚያውቁት ነብዩ ሰለላሁ ዐለይሂ ወሰለም ያንተ አምላክ ምን አይነት ነው እስቲ ንገረን፣ እንሱብ ለና ረበክ አሉ ይባላል። እንሱብ ማለት እንግዲህ ምንድነው? ጥቀስልን፣ ምንድነው እሱ? ከምንድነው የመጣው እሱ? ዘሩ ምንድነው እሱ? ዘር ካለው ከምንድነው የተሰራው? ከወርቅ ነው? ከብር ነው? ከድንጋይ ነው? ወይስ ማን ነው? ዘሩ ምንድነው ንገረን እያሉ ነብዩን ሰለላሁ ዐለይሂ ወሰለም ይጠይቃሉ ማለት ነው። ታዲያ ለዚህ ጥያቄያቸው መልስ እንዲሆን ነው አላህ Subhanahu Wa Ta'ala ይህችን ሱራ ያወረደው ማለት ነው። ቀደም ሲል ባለው ሱራ ላይ ሱረቱል መሰድ ላይ ያው በአንድ ወቅት ላይ የተከሰተ ክስተት አለ፣ ተጨማሪ እንትን ነው። ነብዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ የመካ ሰዎችን በጠቅላላ በጠዋት ተነስተው ጥሪ ያደረጉላቸው ይባላል። ዋሰባሃ በሚል ጥሪ ያደረጉ። ይህ ጥሪ እንግዲህ ብዙ ጊዜ ጠላት ሊወር ሲመጣ የሚደረግ ጥሪ ነው። ድምፁ ደግሞ የነብዩ ሰለላሁ ዐለይሂ ወሰለም ስለሆነ ሰዎች ያንን ድምጽ ሲሰሙ ሁሉም ከያሉበት ቦታ ሁሉ ተንጋግተው ወጡ። ምንድነው የተፈጠረው ብለው ማለት። ነብዩ ሰለላሁ ዐለይሂ ወሰለም ሁሉም መሰብሰባቸውን ካዩ በኋላ አሁን እናንተ እኔ ከዚህ ተራራ በስተጀርባ ጠላት አንግቶ ሊመጣና ሊወራችሁ ነው ብላችሁ ወይም በምሽት ሊከባችሁ ነው ብዬ ብናገር ታምኑኛላችሁ አታምኑም አሉ። አረ ካሁን በፊት ባንተ ላይ ውሸት ሰምተን ስለማናውቅ ለምን እንጠራጠራለን? እናምናሃለን እንጂ አሉ። ከዛ በኋላ ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም? ኢኒ ነዚሩን ለኩም በይነ የደይ ዐዛብን ሸዲድ፣ አሳማሚ ከሆነው ቅጣት ፊት ለፊት የማስጠነቅቃችሁ የአላህ መልእክተኛ ነኝና ተቀበሉኝ በማለት ተናገሩ። የዚህን ጊዜ አቡ ለሃብ ምን አለ ይባላል? ተበለከ ሳኢረ اليوم፣ አንተ ከዚህ በኋላ ቀኑን ሙሉ የተዋረድክ ሁን። ለዚህ ነው የአሊሃዛ ጀማዕተና፣ ለዚህ ነው የሰበሰብከን፣ ከዚህ የላቀ ትልቅ ጉዳይ አለ ብለን የመጣ ነው እንጂ። የተውሂድ ዳዕዋውን ምን አረገው? ዝቅተኛ ጉዳይ አደረገው፣ ተራ የሆነ ነገር አደረገው። ለዚህ ተራ ጉዳይ ብለህ ነው በእንደዚህ ጩኸት የምትጠራን፣ ውርደትን ተከናነብ በማለት ነብዩ ሰለላሁ ዐለይሂ ወሰለም ተናግሯቸው ሄደ ማለት ነው። ይህም አንዱ ምክንያት ነው ይህ ሱረቱል መሰድ የወረደበት ማለት ነው። የዚህ ሱራ ሱረቱል ኢኽላስ ሰበቡ ደግሞ እንደተናገርነው ካፊሮቹ ነብዩ ሰለላሁ ዐለይሂ ወሰለም ያንተ ጌታ ምንድነው እሱ ከምንድነው የተሰራው ንገረን እያሉ ጥያቄ ሲያቀርቡ ጊዜ ለዚህ መልስ አላህ Subhanahu Wa Ta'ala የሰጠበት ነው ማለት ነው። ቁል በላቸው ነው። ቁል በል ሁወ አላሁ እሱ እኮ አላህ ነው፣ አሐዱን አንድ የሆነ ጌታ ነው አላህ Subhanahu Wa Ta'ala። አላሁ ሰመድ አላህ መጠጊያ የሆነ ጌታ ነው። ለም የሊድ አልወለደም አላህ Subhanahu Wa Ta'ala፣ ወለም ይውለድ አይወለድምም አላህ፣ ወለም የኩን ለሁ ኩፉወን አሐድ ወለም የኩን ለሁ ለሱም የሚሆነው የለም፣ ኩፉወን ቢጤ አምሳያ የሚሆነው ለሱ ማንም የለም። አሐዱን ቁል ሁወ አላሁ አሐድ قد انحصرت فيه الأحدية فهو الأحد المتفرد። الله سبحانه وتعالى አንድ የሆነ ነው፣ ብቸኛ የሆነ ነው። المتفرد بالكمال الذي له الأسماء الحسنى والصفات العلى ብቸኛ የሆነ አላህ Subhanahu Wa Ta'ala በስሙ በባህሪያቶቹ ለሱ ያማሩ ስሞች አሉት፣ የተዋቡ የሆኑ ስሞች አሉት፣ እንዲሁም የላቁና ከፍ ያሉ ባህሪዎች ያሉት አላህ Subhanahu Wa Ta'ala ነው። ወልአፍዓል المقدسة እንደዚሁም የተከበሩ የላቁ የሆኑ የአላህ Subhanahu Wa Ta'ala ስራዎች አሉ። እነዚህ የላቁ ስራዎች የአላህ Subhanahu Wa Ta'ala ናቸው። الذي لا نظير له ولا مثيل ለሱ አምሳያ ቢጤ የሌለው ማለት ነው። الله الصمد أي المقصود في جميع الحوائج በጉዳዮች ሁሉ የምታልመውና የምትከጅለው እሱ አላህ Subhanahu Wa Ta'ala ብቻ ነው። ከአላህ ሌላ የሚከጀል ማንም የለም። አላህ Subhanahu Wa Ta'ala ብቸኛ የሆነ ጌታ ነው። الله الصمد لم يلد ولم يولد። الله الصمد أي المقصود في جميع الحوائج فأهل العالم العلوي والسفلي مفتقرون إليه የላይኛው ዓለም ላይ የሚኖሩ መላኢካዎች እንደዚሁም ሌሎች ፍጥረታቶች እንደዚሁም በታችኛው ዓለም የሚኖሩ የሰው ልጅ ሌሎቹም ፍጥረታቶች በጠቅላላ ወደ አላህ ስብሓነሁ ወተዓላ ከጃይ ናቸው። غاية الافتقار يسألونه حوائجهم ጉዳዮቻቸውን ችግራቸውን ሁሉ እንዲፈታላቸው ይጠይቁታል። ويرغبون إليه في مهماتهم በሚፈልጓቸው ጉዳዮች ሁሉ ወደ አላህ ስብሓነሁ ወተዓላ ይከጅላሉ። لأنه الكامل في أوصافه ምክንያቱም አላህ ስብሓነሁ ወተዓላ በባህሪው የተሟላ የሆነ ጌታ ነው። العليم الذي قد كمل في علمه አዋቂ የሆነ በእውቀቱ የተሟላ የሆነ፣ الحليم الذي كمل في حلمه ቻይና ትዕግስተኛ የሆነ ነው፣ በትዕግስተኝነቱም ሙሉ የሆነ ነው አላህ ስብሓነሁ ወተዓላ። الرحيم الذي وسعت رحمته كل شيء እጅግ አዛኝ የሆነ ጌታ ነው፣ እዝነቱ ሁሉን ነገር የሰፋ። وهكذا سائر أوصافه ሌሎቹም የአላህ ባህሪያቶች ሙሉነቱን የሚገልጹ ናቸው። ومن كماله ከሙሉነቱ መካከል ምንድነው እሱ? لم يلد ولم يولد አላህ ስብሓነሁ ወተዓላ አልወለደም፣ ልጅ የለውም። አላህ ስብሓነሁ ወተዓላ አላህ እንዴት ልጅ ይኖረዋል? أنى يكون له ولد ولم يكن له ولم تكن له صاحبة አላህ እንዴት ልጅ ሊኖረው ይችላል ሚስት ሳይኖረው? ይሄ ሊሆን የማይችል ነገር ነው። ልጅ መያዝ ማለት ደግሞ የጉድለት ባህሪ ነው። ለዚህ ነው አላህ ስብሓነሁ ወተዓላ ተካዱ السماوات يتفطرن من فوقهن ተካዱ السماوات يتفطرن ሰማያት ሊሰነጣጠቁ ይቀርባሉ። وتنشق الأرض وتخر الجبال حدا أن دعوا للرحمن ولدا ለአራህማን ልጅ አለው በማለታቸው ምክንያት ሰማይ ልትሰነጣጠቅ ምድር ተራራዎች ሊፈራርሱ ይደርሳሉ በማለት ለአራህማን ልጅ አለው ስለተባለ ብቻ ይህ ሁሉ አደጋ ሊፈጠር ይደርሳል ነው የሚለው አላህ Subhanahu Wa Ta'ala። ልጅ የለውም አላህ። ለዚህም ነው አላህ በሌላውም አያት ላይ قل الحمد لله الذي لم يتخذ ولدا ولم يكن له شريك في الملك وخلق كل شيء وخلق كل شيء فكبره تكبيرا ያለው አላህ Subhanahu Wa Ta'ala። قل الحمد لله الذي لم يتخذ ولدا አላህን አመስግነው አልሐምዱሊላህ በል። ለምን? ያ አላህ እኮ ልጅ የሌለው አላህ ነውና። الذي لم يتخذ ولدا ያ ልጅ ያልያዘውን አላህ አመስግነው። ልጅ ቢኖረው ኖሮ ማንን ታስደስት ነበር? እሱን ነው ልጁን። ዛሬ ጊዜ ሰዎችን ተመልከት። ሶስት አምላክ አለ ብለው የሚማጸኑት ሁሌም የሚጠሩት የምንሰማው አንዱን ብቻ ነው። ሶስቱንም ማስደሰት ስለማይችሉ ማለት ነው። አላሁ አክበር። Subhanahu Wa Ta'ala ምንም ልጅ አለመኖሩ ይህ ለአላህ Subhanahu Wa Ta'ala ምስጋና የሚገባው ነው ማለት ነው። قل الحمد لله الذي لم يتخذ ولدا አላህ Subhanahu Wa Ta'ala ልጅ ያሌለውን አላህ አመስግን ነው። ልጅ ያሌለውን አላህ አመስግን። ልጅ ባለመኖሩ ራሱ ልጅ ያሌለው መሆኑ ራሱ ሊመሰገን ይገባል አላህ ማለት ነው። وقل الحمد لله الذي لم يتخذ ولدا ያም ብቻ አይደለም፣ ولم يكن له شريك في الملك በስልጣኑ ማንም አጋር የለውም አላህ Subhanahu Wa Ta'ala። አላህን Subhanahu Wa Ta'ala አለቀው ይላል አላህ። ስለዚህ አጋር አያስፈልገውም አላህ። ስትለምን አላህን ብቻ ለምን። አላህ መች ደከመኝ አለ፣ አላህ መች አልሰጥም አለ፣ አልሰማም አለን እንዴ? وإذا سألك عبادي عني فإني قريب أجيب دعوة الداع إذا دعاني። አላህ በሌላው አያት ላይ أليس الله بكاف عبده ባሪያ አላህ Subhanahu Wa Ta'ala ለባሪያው በቂ አይደለም እንዴ እያለን እኮ በቂ ነው። ማንም አያስፈልግም። ወንጀለኛ ነህ አላህን ምህረት ጠይቅ። ጥፋተኛ ነህ አላህ ምህረትን ጠይቅ። አላህ እኮ ወንጀለኞችን አልቀበልም ጥፋተኞችን አልሰማቸውም አላለም እኮ አላህ። እንኳን ወንጀለኛ ጥፋተኛን ይቅርና እኮ ሙሽሪኮች ከልባቸው አላህን ንጹህ አድርገው በለመኑ ሰዓት በኋላ ላይ እንደሚያሻርኩ እያወቀ ይሰጣቸዋል። ስለዚህ ምን ያስፈልጋል ከአላህ ሌላ ያለን አካል ፉላን ፉላን እያለ ሰዎች የሚንከራተቱት ማለት በየቀብሩ ሲንከራተቱት ያለ በየአመቱ የአመቱ ምንድነው የአመቱ ምንድነው እያሉ አንዴ ወደ ሰሜን፣ አንዴ ወደ ደቡብ፣ አንዴ ወደ ምስራቅ ሲሄዱ ትመለከታል። ይህ መንከራተት ነው። እነዛ አካላቶች እኮ ቀብሩ እስከ መግባታቸው በፊት እንዳንተው ሰው ነበሩ። አንቱሙል ፉቀራኡ ኢለላህ ወላሁ አልገኒዩል ሐሚድ እያለ ነው። እናንተ ሁላችሁም ከአላህ ከጃዮች ናችሁ። ይበሉ ነበር፣ አዎ ይበሉ። ይጠጡ ነበር፣ አዎ ይጠጡ ነበር። ለዚህ ነው አንድ ወቅት ላይ አንዱ ሲነግረኝ ምን አለ፣ አንድ ትልቅ ሸህ አለ። ያ ሸህ ሁሉን ነገር ያውቃል ብሎ የሚያምኑት ሸህ ነው። ይሄ ደግሞ ኻዳሚው ነው፣ ከስሩ አይጠፋም። ይሄ ሸህ እንኳን አይደለም የምንሰራው የምንናገረውን ይቅርና ልባችን ውስጥ ያለውንም ያውቅብናል ብሎ የሚፈሩት ሸህ ነው። በኋላ ላይ ኻዳሚው አንድ ወቅት ላይ ሸኹ አጠገብ ቁጭ ብሎ ወሬ ያወራል። እያወራ እያወራ በመሃል ሸኹ ሸለብ ያደርገዋል። ሸለብ አድርጎት ልጁ ቀና ብሎ አያየውም፣ ሸኹን ያወራል ዝም ብሎ። እዛ ሸለብ ብሎ ነቃ ሲል ልጁ እያወራ ነው። መጀመሪያ የሆነ በጣም ወሳኝ የሆነ ነገር እያወራ ነበር። በመሃል ሸለብ ስላደረገው ድገምልኝ አልሰማሁም አለው።
የታወራ የነበረውን ነገር አልሰማሁም፣ እስቲ ድገምልኝ፣ የሆነ አልፎኛል አለው። ሰለብ አድርጎ ይነበራል ነው እንዴ አለው። አይ በቃ መልሱ ተመልሶልኛል፣ ካሁን በኋላ ካንተ ጋር ምንም የለኝም ብሎ ጥሎት ሄደ ይባላል። እኛ ስንት ነገር ታውቃለህ እያልን የልባችንን ታውቃለህ እያልን እዚሁ አጠገቡ ቁጭ ብዬ የማወራውን እንኳን አልሰማሁም ትለኛለህ። ያ የሰው ልጅ ነዋ፣ አላህ የፈጠረው ሰው ነው። ከዚህ ግድግዳ በስተጀርባ የሚሰራውን ነገር አናቅም። እኛ አሁን እዚህ ቁጭ ብለናል፣ ምን እንደሚደረግ እናውቃለን? አናውቅም። ማንም ያውቅ የለም። ስለዚህ ታዲያ እነዚህ አካላቶች ናቸው፣ ፍጡር ናቸው። ማንኛውንም ነብዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ የአይሻ ሀብሏ ጠፍቶ ሲፈለግ መንገዳቸውን አቁመው ጉዟቸውን አቁመው ውዱ ማድረጊያ ውሃ ጠፍቶባቸው የተየሙም አያት እስከሚወርድ ድረስ ተፈልጎ ተንከራተው ፈልገው አጡት። እዛ ካሁን በኋላ ምንም ማድረግ አንችልም እንሂድ ብለው አይሻ የተሳፈረችው ግመል ሲቀሰቀስ የአንገቷ ሀብል ከግመሉ ስር ተገኘ። ከግመሉ ስር ተገኘ። አላህ Subhanahu Wa Ta'ala ሲያሳውቃቸው እኮ ነው ነብዩ ሰለላሁ ዐለይሂ ወሰለም የሚያውቁት። ዓሊሙል ገይብ ፈላ ዩዝሂሩ ዐላ ገይቢሂ አሐዳ። ሩቅ ምስጢርን የሚያውቀው አላህ ብቻ ነው። ያንን ደግሞ ለማንም አያሳውቅም። ኢላ መን ኢርተዳ ሚን ረሱል፣ የሚወዳቸውን ረሱሎች ያሳውቃቸዋል። የሚያሳውቃቸው ደግሞ የሚፈለገውን ያህል ነው። ታዲያ እነዚህ አካላቶች ምንም የማያውቁ እንቅልፍ ሲወስዳቸው የማይሰሙን ከሆነ እንቅልፍ እኮ የሞት ታናሽ ወንድሙ ነው። የሞት ታናሽ ወንድሙ ነው። ስለዚህ ታላቅየው ከመጣስ ሞተ ሰውየው። መሞት ብቻ አይደለም ተቀበረ፣ ከአፈር በታች ገባ። ምን አዲስ ስልጣን መጣ? ምን አዲስ ኃይል መጣ? ከዚህ በኋላ ሞተው ከተቀበሩ በኋላ ወልይ ከሆኑ የአላህ ወዳጅ ከሆኑ አለቀ፣ ሄደዋል ወደ አኺራ። ለምን አቡበክርን አይለምኑም ሰዎች? አቡበክር ስዲቅን ለምን አይለምኑም? ምክንያቱም ይሄ ሌላ ነገር ነው፣ የሸይጣን ስራ ነው። ሰዎች አይደለም ይሄንን ነገር አላህ Subhanahu Wa Ta'ala የሚፈልገው ስራ አይደለም። ለዚህ ነው የቂያማ ቀን ይጠየቃሉ። እነዛ የሞቱት አካላቶች እኮ ይጠየቃሉ። ነብዩላህ ዒሳ ይጠይቃል። አንተ ቁልተ ሊናስ ኢተኺዙኒ ወኡሚ ኢላሂን፣ እኔና እናቴን አምላክ አድርጋችሁ ያዙ ያልከው አንተ ነህ እንዴ? ቃለ ሱብሓነከ፣ ጥራት ይገባ ያ አላህ፣ እኔ አላውቃቸውም ነው የሚለው። መላኢካዎች አላህ Subhanahu Wa Ta'ala ይጠይቃቸዋል። ወየውመ يحشرهم جميعا ثم يقول للملائكة أهؤلاء إياكم كانوا يعبدون፣ አንተን እነዚህ እናንተን ነበር እንዲገዙት የነበረው? ቃሉ ሱብሓነከ ما كان ينبغي لنا أن نتخذ من دونك من أولياء። መላኢካዎቹ ምን ብለው ይመልሳሉ? እነሱ እኮ ይገዙ የነበረው ጅኖችን ነው እኛን አይደለም ነው። ነዓም። ስለዚህ መጠጊያ አላህ ነው። አላህን ያዝ አጥብቀን። ከዚህ በኋላ አውሊያዎች ይሰማሉ፣ ያስታርቁሃል፣ እንዲያረጉሃል፣ እንዲያረጉሃል። እኛ ለአውሊያዎች ትልቅ ክብር አለን፣ ለአላህ ወዳጆች። ትክክለኛ የአላህ ወዳጅ የሚባለው ደግሞ ማን ነው? በአላህ አምኖ አላህን የሚፈራ ነው እንጂ በሰሜን አንድ፣ በደቡብ አንድ፣ በምስራቅ አንድ እየተባለ በጣት የሚቆጠሩ አይደለም የአላህ ወልዮች። ማንኛውም አምኖ አላህን የፈራ ሁሉ የአላህ ወልይ ነው። ስለዚህ እነዚህ የአላህ ወልዮች ደግሞ ምርጥ የአላህ ባሪያ ስለሆኑ ነው ይህንን ደረጃ ያገኙት እንጂ ገይብ ስለሚናገሩ አይደለም፣ የጠፋን ስለሚያስገኙ አይደለም፣ የሰረቀን ስለሚያጋልጡ ወይም ደግሞ እገሌን የወሰደው ብለው ጥንቆላ ስለሚሰሩ አይደለም። ምርጥ የአላህ ወዳጅ ስለሆኑ፣ ሌይል ቆሞ ስለሚያድሩ ነው። ዒባዳ ስለሚያደርጉ፣ ሰደቃ ስለሚጠሙ፣ ስለሚሰሩ፣ ስለሚጾሙ ነው። ለዛ ነው ያገኙት ይህንን ደረጃ። ነዓም። ስለዚህ ይህ የአላህ ስራ ነው። አላህን ነው ልንለምን የሚገባው። አላህ ለባሪያው በቂ ነውና ማለት ነው። ነዓም። ስለዚህ አላህ Subhanahu Wa Ta'ala አምሳያ ቢጤ የሚባል የለውም። ብቸኛ ጌታ ነው አላህ Subhanahu Wa Ta'ala። ወለም የኩን ለሁ ኩፉወን አሐድ ላ ፊ አስማኢሂ ወላ ፊ ሲፋቲሂ፣ በስሙም በባህሪውም እሱን የሚመስል ማንም የለም። ወላ ፊ አፍዓሊሂ፣ በስራዎቹም እሱን የሚመስል የለም። ተባረከ ወተዓላ። فهذه السورة مشتملة على توحيد الأسماء والصفات። ይህቺ ሱራ ተውሂድ الأسماء والصفات ያጠቃለለች ናት ማለት ነው። አላህ አንድ ነው፣ መጠጊያ ነው። ተውሂድ الأسماء والصفات